አሰላም አለይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ ውዶቼ? ደህና ናችሁ ወይ? ሰላም ነው። እኔ አልሐምዱሊላህ ሰላም ነው። የሸምስ ኢትዩብ ተከታታዮች እንዴት ናችሁ? ላይ ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ያው የስራ ቅድመ ሁኔታ ዝግጅት ነው። ግን ከዛ በፊት ኢንሻአላህ መጨረሻውን ያሳምረው በረራ ይጀመራል ብለው ቪዲዮም እየሰሩበት ነው፣ እየሰማንም ነው። እንግዲህ ወንድሞቻችን እህቶቻችን በስቃይ ላይ በእስር ቤት ያሉት በሰላም ለሀገራቸው ያብቃቸው። እንግዲህ ደስ የሚለን በጣም ደስ እንኳን ደስ አላችሁ እያሉ ቪዲዮ እየሰሩበት ነው። ደግሞ የበለጠ ደስታችን እንትን የሚለው መጨረሻቸው ሲያምር አገራቸው ሲገቡ በሀገራቸው በሰላም ገብተው በረራ ሲጀመር ነው ማለት ነው። እና ዛሬ ይዤላችሁ የመጣሁት የስራ ቅድመ ዝግጅት የምንዘጋጅበትን የምንስተካከልበትን ነገር ይዤላችሁ ይጠቅማችኋል ለእናንተ ያልኩትን ነገር ይዤላችሁ ነው የመጣሁት። ለእኔም የጠቀመኝ ነገር ስለሆነ ይጠቅማችኋል ብዬ ያሰብኩትን የስራ ቅድመ ዝግጅት የሚባል ነገር ይዤላችሁ መጥቻለሁ። የሀገሬ ሰው ምን ይላል? እንግዳ ሲመጣ በርበሬ ወቀጣ፣ ሰርገኛ ሲመጣ በርበሬ ወቀጣም ይባላል። እና አንዳንድ ሰው የሆነ ስራ መስራት ፈልጎ ቀኑ ሲደርስ ነው የሚጣደፈው ማለት ነው። ቀኑ ሲደርስ በቃ ይህን ስራ ሳልሰራው ምናምን ምናምን በጣም ይጨናነቃል፣ በጣም ይጣደፋል፣ በጣም አስቸጋሪ ሁኔታ ላይ ይሆናል ማለት ነው። ግን አስቀድሞ ካስተካከለ አስቀድሞ የስራ ዝግጅት ካረገ ማለት ነው ለነገው ይጠቅመዋል። እንደዚህ አይጣደፍም። ዘና ብሎ ሁሉን ነገር ዘና ብሎ ይኖራል ማለት ነው። ግን ለነገ ስራ ዛሬ ካላስተካከልን፣ ዛሬ ለነገ ውሏችን ዛሬ የሚያስፈልገንን ነገር ካላስተካከልን አስቸጋሪ ነው የሚሆነው ማለት ነው። እና ውዶችዬ ለእናንተ ይጠቅማችኋል ያልኩትን ዛሬ ይዤላችሁ መጥቻለሁ። ለምሳሌ አንድ ነጋዴ ነገ ገበያ ለመሄድ ዛሬ ማስተካከል ያለበትን ነገር ማስተካከል አለበት ማለት ነው። ነገ ገበያ የሚውል ከሆነ ዛሬ ዝርዝሮችን መዘርዘር አለበት። እቃዎችን ሰብስቦ በስርዓቱ ማስቀመጥ አለበት። በቃ የሆነ የሆነ ነገር ለነገ ገበያ ዛሬ የሚስተካከሉ ነገሮችን ማስተካከል አለበት ማለት ነው። ያለበለዛ የሚሸጠውን ነገር ዝርዝር ፍለጋ ገበያ ለገበያ ሲዞር እቃውንም በሌባ ይሰረቃል፣ እንትኑንም ደንበኛውንም ያጣል ማለት ነው። እንደዛ መሆን የለበትም። እንደዛ እንዳይሆን ዛሬ መስተካከልና መዘጋጀት ያለበትን ነገር ተስተካክሎ ነው ወደ ገበያ መውረድ ያለበት፣ ወደ ገበያ መሄድ ያለበት ማለት ነው። እና አንድ የመንግስት ሰራተኛ የምንበለው አንድ መንግስት ሰራተኛ ነገ መስሪያ ቤት የሚሄድ ከሆነ ስራ ካለው ለነገው ለመስሪያ ቤቱ የሚያስፈልገውን ነገር ማስተካከል አለበት ማለት ነው። አስተካክሎ አዘጋጅቶ የሚለብሰውን ልብስ አጽድቶ አስተካክሎ ማስቀመጥ አለበት። ተኩሶ አጥቦ ተኩሶ ማስቀመጥ አለበት ማለት ነው፣ ነገ ለመሄድ ማለት ነው። ያለበለዚያ ከሰው ፊት confidence ኡን ራሱ ሊያጣ ይችላል። ለምን ዛሬ አስተካክሎ አጥቦ ተኩሶ ያላስቀመጡት ነገር ያላስተካከሉት ነገር ነገ ማንም መጥቶ የሚያስተካክልለት የለም ማለት ነው። ለምን የሚለብሰው ነገር የለም። ቆሽሾ የቆሸሸ ልብስ ለብሶ ሊሄድ ይችላል። ሌሎቹ ጽድት ብለው ሲያይ የራሱን ልብስ ሲያይ ራሱ ያፍርበታል ማለት ነው፣ በገዛ ራሱ ማለት ነው። እና የነገ ዝግጅት በጣም ለብዙ ነገር ይጠቅመናል ማለት ነው። ዛሬ መስተካከል አለብን። በማንኛውም ዘርፍ ስራ ይሁን፣ ገበሬም ይሁን፣ ነጋዴም ይሁን፣ መንግስት ሰራተኛም ይሁን፣ የቤት ሰራተኛም ይሁን ዛሬ ማስተካከል ያለብን ነገር ዛሬ ማስተካከል ነው ለነገ ማለት ነው። ለምን ነገ ይደርሳል የሚባል ነገር አታውቁም። በጣም አስቸጋሪ ነው። ስራችንን ሁሉ ሊያሳጣን ይችላል። አንድ ሰው አንድ ገበሬ ለነገው የሚያስተካክለውን አስተካክሎ ዘሩን ሞፈር ቀንበሩን ሊሆን ይችላል፣ የሆነ የሚያስፈልገውን ማጭድም ሊሆን ይችላል፣ ምንም ሊሆን ይችላል፣ አስተካክሎ ማኖር አለበት ማለት ነው። ያለበለዛ ነገ ይረፍድበትና ስራውን እንትን ይለዋል፣ ይጎትተዋል ማለት ነው። ስራውን ወደኋላ ያስቀረዋል ማለት ነው። እና ዛሬ የሚስተካከለውን ነገር ለነገ ዛሬ ማስተካከል አለብን። ለዛ ነው አንዲት ሰራተኛ፣ አንዲት የቤት ሰራተኛ ምግብ የምትሰራ ከሆነ ለነገ ማስተካከል አለባት። ዶሮ ከሆነ የምትሰራው ዶሮዋን አጥባ፣ በጨውና በሎሚ ዘፍዝፋ፣ አጣጥባ፣ ቆራርጣ፣ አስተካክላ freezer ብታረገው ለነገ እንቅልፍ ረፍዶባት እንቅልፍ ተኝታ ቢረፍድባት እንደገና ተልጁን ላስለቅቅ፣ እንደገና ዶሮ ልጠብ፣ እንደገና ምን ላርግ ብላ ጊዜ አይፈጅባትም ማለት ነው። አያችሁ ጥቅሙ፣ ወጥታ ቢረፍድም አይ ትናንትና አጣጥቤያለሁ፣ ትናንትና ቆራርጫለሁ፣ አስተካክዬ ያስቀመጥኩት ነገር ነው። ስለዚህ ሌላውን ነገር ቆራርጬ ትንሽ አጥቤ መጨማመር ብቻ ነው፣ መስራት ብቻ ነው ብላ ታስባለች ማለት ነው። እንደገና ከ freezer አውጥታ እና ተልጅ ልቀቅ፣ ልቆራርጥ፣ ረፈደብኝ፣ ወይኔ ዛሬ ምናምን ገደሉኝ ምናምን አትልም ማለት ነው። ውጥት አርጋ የተስተካከለውን ነገር ትሰራለች ማለት ነው። የስራ ዝግጅት በጣም ለእያንዳንዳችን ሰው ይጠቅመናል ማለት ነው። ያለበለዛ ችግር ሁኔታ ላይ እንሆናል ማለት ነው። ያለበለዛ በጣም ከስራችን ሁሉ ሊያፈናቅለን ይችላል ማለት ነው። ለምን ካረፈርን አሁን ምግብ ምሳ ሰዓት እየጠበቁ እኛ ተኝተን እንዲያጋጣሚ ከረፈደብን፣ ምሳ ሰዓት እየጠበቁ እንዲያጋጣሚ ከተኛን ነገር ይመጣል ማለት ነው። ከስራ መፈናቀል በዛ ነገር አንዳንድ ስትባባሉ ከስራ መፈናቀል ይመጣል ማለት ነው። አያችሁ፣ ህይወታችሁን ሊያዛባው ይችላል ማለት ነው። እና የስራ ቅድመ ሁኔታ ዝግጅት በጣም ለብዙ ነገር ይጠቅማል ውዶችዬ። ለእናንተ ያልኩትን ነገር ነው ይዤላችሁ ዛሬ የመጣሁት ማለት ነው። አንድ ተማሪ ለነገ አሁን ቅዳሜና እሁድ እረፍት እንሆናለን አይደለ? እስቲ እሺ ውዶችዬ፣ እና ለምሳሌ አንድ ተማሪ ቅዳሜና እሁድ ሆኖ ሁላችንም የምናደርገው ነገር ነበር ማለት ነው። ቅዳሜና እሁድ ከሆነ ለነገው ትምህርት ዛሬ ማስተካከል፣ እሁድ ማታ የት ነው እቃዬ ምናምን ብሎ ማስተካከል መረተብ ያስፈልገዋል ማለት ነው። ያለበለዛ ጠዋት ተኝቶ ከረፈደበት ሩጫ በቃ ላይስተካከልለት ይችላል። መጽሐፉን የሚፈልገውን መጽሐፍ ላያገኝ ይችላል። ደብተሮቹን ላያገኝ ይችላል። እና ለነገ ስራ ዛሬ ማስተካከል ግድ ይለናል ማለት ነው። ለምን ሰነፍ ተማሪ አይሆንም፣ ጓደኛው ጎን ሆኖ አይበልጠውም። አያችሁ፣ አንደኛው መጽሐፍ የሚፈልገው መጽሐፍ ቤት ከቀረበት በጣም አስቸጋሪ ሁኔታ ላይ ነው የሚውለው ማለት ነው። እና ችግር ነው ሁሉም ነገር፣ ለሁሉም ነገር ቅድመ ዝግጅት አለው። አንድ የመንግስት ሰራተኛ ጠዋት ማታ አስተካክሎ ካልተኛ ጠዋት የሚረፍድበት ከሆነ ያንን ሲፈልግ ምን ሲል ሊረፍድበት ይችላል። አለቃው ጋር ሊጣላ ይችላል። ከህይወቱ በዛ ምክንያት ቤቱ ሁሉ ሊበተን ይችላል ማለት ነው። አያችሁ፣ ሰንሰለታማ ነው እንትኑ። እና የስራ ቅድመ ሁኔታ በጣም ብዙ ለህይወታችን ጥሩ ነገር፣ ጥሩ ተስፋ ያለው ነገር ነው። ያለበለዛ ህይወታችን ሊበጠበጥ፣ ህይወታችን ትዳሩን ሁሉ አጥቶ ቤቱ ሁሉ ሊፈርስ ይችላል በአንዲት መርፈድ ማለት ነው። ብዙ ጊዜ እንደዚህ ቅድመ ዝግጅት ሳያስተካክል ሰነፍ ሰው ምንጊዜም ሰነፍ ነው አይደለም? ለነገ ለነገ ነው የሚያውቀው። በቃ ነገ ይደርሳል ምናምን መሳነፍ ምናምን ዛሬ አስተካክሎ ላለማደር በጣም አስቸጋሪ ሁኔታ ላይ ይሆናል ማለት ነው። ነገ ነገ ይደርሳል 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 የሚባል ነገር ካለ ህይወታችንም ጥሩ ደረጃ ላይ ሊደርስ አይችልም ማለት ነው። ከስራችን ልንፈናቀል እንችላለን። ስራችን ከተፈናቀልን ደግሞ የእንጀራ ገመዳችን ይዘጋል።
እንጀራ ገመድ ከተዘጋ ደግሞ ትዳርም ቤትም ህይወትም አይኖረንም ማለት ነው። ብዙ ጊዜ ተስፋ መቁረጥ፣ ብዙ ጊዜ ወደ መጥፎ ነገር መሄድ እንትን ይላል ማለት ነው። እና በጣም ለህይወታችን ጠቃሚ ነገር ያልኩት ነገር ይሄ ነው። የስራ ቅድመ ዝግጅት በጣም ይጠቅማችኋል ያልኩት ነገር ነው። በያለን በእያንዳንዳችን ህይወት ያስፈልገናል። ማንኛችንም ቢሆን ማንኛችን በሰው ቤት የምንስራ ቅድመ ዝግጅት ያስፈልገናል። በገበሬ የምንሆን የስራ ቅድመ ዝግጅት ያስፈልገናል። ተማሪ የምንሆን እንደዚሁ መንግስት ሰራተኛ የምንሆን ለሁሉም ነጋዴ የሚሆን እና ለእያንዳንዳችን ሰዎች ለስራ ለነገ ያሉት ስራ ምንም እንትን አይልም ማለት ነው። መጥፎ ሁኔታ ላይ ነን ማለት ነው። ሁልጊዜ ነገ ይደርሳል። ሁልጊዜ በቃ ይሄን ልስራው፣ አይ ገና አይደለ ነገ ስላለ ወቅት ስላለ ዛሬ ሙላዜ መስራት አይጠበቅብኝም ብለን የምንሳነፍ ከሆነ ብዙ ጊዜ ችለተኝነት በቃ ይደርሳል ምንም ሀሳብ የሌለው ሰው አለ። አንዳንድ ሰው ብዙ ጊዜ ሀሳብ አያስብም እና ይደርሳል በቃ ምናምን ብሎ ይተኛል ማለት ነው። ጊዜው ሲደርስ ሩጫ የሆነ ድግስ ቢያስብ የሆነ ነገር ቢያስብ ለዛ ድግስ ቀድሞ ተስተካክሎ አስተካክሎ አዘጋጅቶ አያችሁ፣ ድግስ የሚደግስ ሰው አስተካክሎ መጀመሪያ አስተካክሎ ሁሉን ነገር ከቆየ እሱ የድግሱ ዕለት አይሮጥም ማለት ነው። በቃ ዘና ብሎ ዝንጥ ብሎ እንግዳዎቹን የመጣ እንግዳውን ያስተናግዳል ማለት ነው። ግን የዛ የዕለት ሁለት ከሆነ የሚያስተካክለው እንኳን ችግር ነው፣ በቃ ሩጫ ነው። በቃ ይሄንን ወይ ላድርገው ይሄንን ላይ በቃ አይነ ፍጥጥ ይመጣል ማለት ነው። እና የስራ ቅድመ ዝግጅት ለእያንዳንዳችን ሰዎች ይጠቅማል ብዬ ያሰብኩትን ነው። ከተመቻችሁ like አርጉ፣ ካልተመቻችሁ ደግሞ ዝም ብሎ ማለፍ ይቻላል ውዶችዬ። ከተመቻችሁ አበረታቶኝ፣ subscribe like አርጉ፣ ቤተሰብ ሁኑን እላለሁ ውዶቼ። መልካም ውሎ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።